ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናቀርባለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። አበይት ርዕሶችን በማስቀደም ጀመርን። የትግራይ መንግስት ጦርነቱን በድርድር ለማስቆም ድርድሩን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከተመራ ብቻ መሆኑ አስታወቀም። የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያና የኤርትራ መንግስት በትግራይ ላይ የከፈቱትን 2 ዓመቱን እያገባደደ ያለው ጦርነት በሰላማዊ ድርድር ለማስቆም በአፍሪካ ህብረት ሳይሆን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሆነ ብቻ ነው ሊሳካ የሚችለው በማለት ትላንት በላኩት ደብዳቤ አሳውቀዋል። በዝርዝር ወደ እናንተ የሚቀርበው ቀዳሚው ጥንቅር ነው። በተባበሩት መንግስታት ድርጅት የተቋቋመው በኢትዮጵያ ዓለም አቀፍ የሰብአዊ መብት ጥሰት አጣሪ ኮሚቴ መረጃ የሚቀበልበት ቀነ ገደብ አስታወቀም። ግለሰቦች፣ ቡድኖችና ድርጅቶች ከህዳር 3 ቀን 2020 እንደ ጎርጎሮሳውያኑ አቆጣጠር ጀምሮ በኢትዮጵያ ውስጥ የተፈጸሙ የጦር ወንጀል፣ በሰብአዊነት ላይ የተፈጸሙ ወንጀሎች፣ የዘር ማጽዳትና ማጥፋት ወንጀሎችን ጨምሮ ከስልጣኑ ጋር ተያያዥነት ያላቸውን መረጃዎችና ሰነዶች ለዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንዲያቀርቡ ጠይቀዋል። ዝርዝሩን ይዘናል፣ የምናቀርበው ይሆናል። የአሜሪካ መንግስት በአብይ አህመድ የሚከበርለት ስትራቴጂካዊ ጥቅም ስለሌለ የትግራይ መከላከያ ሰራዊትን መደገፍ እንደሚገባው ተገለጸ። ዩክሬናውያን የሩሲያ ጥቃት እንደሚጋፈጡ ሁሉ የትግራይ ተወላጆችም ለህልውናቸው ከመዋጋት ውጪ ሌላ አማራጭ እንደሌላቸው በመገንዘብ አሜሪካ ትግራይን በሶስት ደረጃዎች መደገፍ አለባት ሲል 1945 የተባለ የዜና ምንጭ ገልጿል። በዝርዝር ዜናችን የምታደምጡት ሌላኛው ጥንቅራችን ነው። በኤርትራ የሰለጠኑ የሶማሊያ ወታደሮች በትግራይ ጦርነት ላይ ሊሳተፉ እንደሚችሉ ተጠቆመ። በኤርትራ የሚገኙ በሺዎች የሚቆጠሩ የሶማሊያ ወታደሮች በትግራይ ላይ የተከፈተው ዳግማዊ የዘር ማጥፋት ጦርነት ይሳተፋሉ የሚል መረጃም በሞቃዲሾ ሶማሊያ የሚገኙ ወላጆቻቸው መስማቱ ሶማሌ ጋርዲያን በዘገባው አስፍሯል። እነኝህንና ሌሎች መረጃዎችን ወደ እናንተ እናቀርባለን። መልካም ቆይታ እየተመኘን በዝርዝር ወደ ያዝነው ዘገባዎችን አለፍን። የትግራይ መንግስት ጦርነቱን በድርድር ለማስቆም ድርድሩን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከተመራ ብቻ መሆኑ አስታወቀም። የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያና የኤርትራ መንግስት በትግራይ ላይ የከፈቱትን 2 ዓመቱን እያገባደደ ያለው ጦርነት በሰላማዊ ድርድር ለማስቆም በአፍሪካ ህብረት ሳይሆን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሆነ ብቻ ነው ሊሳካ የሚችለው በማለት ትላንት በላኩት ደብዳቤ አሳውቀዋል። ኤርትራና ኢትዮጵያ ከሌሎች ተላላኪዎቻቸው ጋር በመሆን በትግራይ ህዝብ ላይ ዳግም የከፈቱትን ጦርነት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ የማያስቆመው ከሆነም ጦርነቱ መቀጠሉ እንደማይቀር ነው የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል የገለጹት። የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዚደንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤም የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት በትግራይ መክፈታቸው ያሳወቁ ሲሆን፣ ፕሬዚደንቱ በላኩት ደብዳቤም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጣልቃ ገብቶም የኤርትራ ሰራዊትን ከኢትዮጵያ ካላስወጣም፣ ጦርነቱ ካላስቆመ፣ በትግራይ መሰረታዊ አገልግሎቶችን ካልተመለሱም፣ ያልተገደበ ሰብአዊ እርዳታ ካልተጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች እንዲጠፋ እንደፈረዳችሁበት ይቆጠራል ብለዋል። ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም። ፕሬዚዳንቱ ከ2 ሳምንታት በፊት የኢትዮጵያና የኤርትራ ሰራዊት ትግራይን ለማጥፋት እንደ አዲስ ጦርነቱን ለመጀመር ነጋሪት ሲጎስሙ ቀድመው በላኩት ደብዳቤ ያሳወቁ ቢሆንም፣ እነኚህ አካላት አብይ አህመድ ደምስሶም ደርምሶም ሀገሪቷን አንድ ማድረግ የሚችል እየመሰላቸው በዝምታ ሲያልፉት ቆይቷል። ሁለቱ የጦርነቱ ተፋላሚ ኃይሎች ለሰብአዊነት ሲባል ተኩስ አቁሞ ጦርነቱ ለ5 ወራት ያክል ጋብ ብሎ ቆይተዋል ተብሎም በዓለም አቀፍ ማህበረሰብ ለብልጽግና የጎረፈውን ምስጋናም ከዶክተር ቴዎድሮስ ውጪ ማንም በሚዛኑ የተገነዘበው አልነበረም። የብልጽግና ቡድን የሰብአዊነት ተኩስ አቁም ስምምነትን በደደቢት ግንባር በይፋ አፍርሶ በሁሉም ግንባር የተፋፋመ ጥቃት በከፈቱበት ጊዜም ዓለም አቀፍ ሚዲያዎችን ጨምሮ የዲፕሎማሲው ማህበረሰብ ከ5 ወራት በኋላ ያገረሸው ጦርነት እያሉ ሲጠሩት፣ እንደ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ ገለጻ ግን ይህ ንግግር እጅግ ስህተት መሆኑ ነበር ያሳወቁት። ዋና ዳይሬክተሩ እንዳሉትም ጦርነቱ 2 ዓመት እያገባደደ ባለበት ጊዜም በጥይት የሚሞቱ ሰዎች በመድኃኒት፣ ጥሬ ገንዘብ፣ ነዳጅና ሸቀጥ እጦት ምክንያት ከመሞት ስላልዳኑም የአገረሸ ጦርነት ሳይሆን መልኩን የቀየረው ሲሉ ነበር የገለጹት። የቆመም ሆነ ጋብ ያለ ጦርነት አልነበረም ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ገልጿል። በትግራይ ህዝብ ላይ ዳግም የተከፈተው ጦርነትም በደቡብ፣ በምዕራብና በሰሜን ትግራይ አካባቢዎች የሚገኙ የተለያዩ ግንባሮች ላይ ከፍተኛ ውጊያ እየተካሄደ እንደሚገኝ እየተገለጸ ነው። የትግራይ መንግስት ፕሬዚደንት ይህንን ደብዳቤ የጻፉት ጦርነቱን ማገርሸቱ ተከትሎም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ ሄደው የትግራይ መንግስትን የሚወክሉ ተደራዳሪዎች ወደ ጅቡቲ በረው ምክክር እያደረጉበት ባለበት ሰዓት መሆኑም ተገልጿል። ማይክ ሀመር ወደ ኢትዮጵያ ከሄዱ በኋላም ከብልጽግናው ምክትል ደመቀ መኮንንና የአብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ተነጋግረው ለትግራይ መንግስትም በተመሳሳይ መልእክት ማስተላለፋቸውን አንድ የአሜሪካ የውጭ ጉዳይ ኃላፊ ገልጿል። ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት በጻፉት በዚህ ደብዳቤም የብልጽግና ቡድን በደቡብ ግንባር ቆቦ፣ በደቡብ ምዕራብ ግንባር ሰቆጣና በምዕራብ ግንባር ከፍተኛ ሰራዊት አሰማርተዋል ያሉ ሲሆን በእነዚህና በሌሎች ስፍራዎች ጦርነት እየተካሄደ መሆኑን አረጋግጧል። የሰላም ሂደቱ በይፋ ፈርሰዋል ያሉት ዶክተር ደብረጽዮን ይህንን ዳግም የተቀሰቀሰው ጦርነቱን አቁሞ ለመደራደር አራት ቅድመ ሁኔታዎችን አስቀምጧል። የትግራይ ህዝብ መሰረታዊ አገልግሎቶችን መልሶ ማስጀመር፣ ሁሉም ታጣቂዎች ከታሪካዊና ሉዓላዊ የትግራይ መሬት ጠቅልሎ መውጣት፣ ያልተገደበ ሰብአዊ እርዳታ መግባት የሚሉ ዋና ዋና የድርድሩ ቅድመ ሁኔታዎች ናቸው በማለት በቀጣይ ሰኞ ለሚደረገው የጸጥታው ምክር ቤት በአጀንዳም እንዲወያይበት አሳስበዋል። የዶክተር ደብረጽዮን ደብዳቤም በተባበሩት መንግስታት ድርጅት ጥረት ጦርነቱ ካቆመ በኋላም ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ ዓለም አቀፍ የአደራዳሪዎች ቡድን እንዲሰየም ጠይቀዋል። በአፍሪካ ህብረት ልዑካን ተወካዮች ላይ ያለንን አቋም ከዚህ ቀደም ግልጽ አድርገናል ያሉት ሊቀመንበሩም በተባበሩት መንግስታት ድርጅት የሚሾሙት አደራዳሪ ቡድን በእኛ ተቀባይነት ሊኖራቸው ይገባል ብሎ ያሰቡት ፕሬዚደንቱ ክትትል የሚደረግባቸው፣ ጥፋተኞች ተጠያቂ የሚሆንበትና የጊዜ ሰሌዳ ያለው የሰላም ሂደት የመርህ ስምምነት መደረስ እንደሚገባም አሳውቀዋል። በተባበሩት መንግስታት ድርጅት የተቋቋመው በኢትዮጵያ ዓለም አቀፍ የሰብአዊ መብት ጥሰት አጣሪ ኮሚቴ መረጃ የሚቀበልበት ቀነ ገደብ አስታወቀም። ግለሰቦች፣ ቡድኖችና ድርጅቶች ከህዳር 3 ቀን 2020 እንደ ጎርጎሮሳውያኑ አቆጣጠር ጀምሮ በኢትዮጵያ ውስጥ የተፈጸሙ የጦር ወንጀል፣ በሰብአዊነት ላይ የተፈጸሙ ወንጀሎች፣ የዘር ማጽዳትና ማጥፋት ወንጀሎችን ጨምሮም ከስልጣኑ ጋር ተያያዥነት ያላቸውን መረጃዎችና ሰነዶች ለዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንዲያቀርቡ ጠይቀዋል። ከህዳር 3 ቀን 2020 ጀምሮ በኢትዮጵያ ውስጥ በሁሉም የጦርነቱ ተሳታፊ አካላት ተፈጽመዋል የተባሉት የዓለም አቀፍ ሰብአዊ መብት ጥሰት፣ የዓለም አቀፍ የሰብአዊ ሕግና የዓለም አቀፍ የስደተኞች ሕግ ጥሰቶችንና ሌሎች የዚህ አይነት ጥሰቶችና የመብት ጥሰቶች በሙሉ መረጃዎች ለኮሚሽኑ የሚቀርብበት የመጨረሻ ቀን ታህሳስ 21 2022 እንደ አውሮፓውያኑ የዘመን አቆጣጠር መሆኑን አሳውቀዋል። ሁሉም መረጃዎችና ሌሎች ሰነዶች ለኮሚሽኑ የሚቀርብበት የመጨረሻ ቀን ታህሳስ 31 2022 ቢሆንም አስፈላጊ ከሆነም ማንኛውንም ክትትል ጨምሮ ኮሚሽኑ በቂ ጊዜ ለመስጠት ፈቃደኛ መሆኑን በመግለጽ ነገር ግን አሉ የሚባሉ መረጃዎች በተቻለ ፍጥነት መላክ ይመከራል ሲል አሳውቀዋል። መረጃዎቹ የሚላክባቸው ቋንቋዎችም በእንግሊዝኛም፣ ትግርኛ እና አማርኛ ሊሆን እንደሚችል ጠቁመዋል። ኮሚሽኑ ከምንጮች ጥበቃ ጋር በተለይም ምስጢራዊነትን ማክበርን፣ የተጎጂዎችን ሕይወት፣ ደህንነት፣ ነጻነትና ሌሎች አደጋ ላይ እንዳይጥል ምስክሮችና ሌሎች ተባባሪዎች ላይ ከፍተኛውን ትኩረት ሰጥቶ እንደሚሰራ አሳውቀዋል። መረጃዎችንና ሰነዶችን ለኮሚሽኑ ለማቅረብ የሚፈልጉ ግለሰቦች፣ ቡድኖችና ድርጅቶች የሚሞላ ቅጽ ያቀረበ ሲሆን በቅጹ ውስጥ ካሉ አማራጮች የሚችሉትን ብቻ መሙላት እንደሚገባቸውም አሳውቀዋል። የአሜሪካ መንግስት በአብይ አህመድ የሚከበርለት ስትራቴጂካዊ ጥቅም ስለሌለ የትግራይ መከላከያ ሰራዊትን መደገፍ እንደሚገባው ተገለጸም። ዩክሬናውያን የሩሲያን ጥቃት እንደሚጋፈጡ ሁሉ የትግራይ ተወላጆችም ለህልውናቸው ከመዋጋት ውጪ ሌላ አማራጭ እንደሌላቸው በመገንዘብ አሜሪካ ትግራይን በሶስት ደረጃዎች መደገፍ አለባት ሲል የ1945 የተባለም የዜና ተቋም ገልጿል። የኢትዮጵያ መሪ አብይ አህመድ ከትግራይ ጋር እያደረገ ያለውን ጦርነት አሁን ሁለተኛ ዓመት የሚሞላው ሲሆን አብይ የሚጠላው ህዝባዊ ወያነ ሓርነት ትግራይ ሳይሆን በትግራይ የሚገኘው ተጋሩ የሚባለው ብሔር በሙሉም በረሃብ እየቀጣም በአዲስ አበባ የሚገኙ የትግራይ ተወላጆችን ደግሞ በማሰርና ሀብታቸውን በመውረስ ሊያጠፋቸው እንደፈለገ ማረጋገጫ ነው ብለዋል የ1945 ዘገባ። አብይ ትግራይን በወታደራዊ ኃይል ለመጨፍለቅ ያደረገውን ጥረት ከሽፈዋል ብቻ ሳይሆን የኢትዮጵያን ኢኮኖሚዋ ተመልሶ በማንሰራራ መልኩ አንኮታኩቶ ጥሏታል ያለው የ1945 ዘገባም የባይደን አስተዳደር በድርድር እንዲፈታ ማበረታቱ ትክክል ቢሆንም የአብይ ዲፕሎማሲው ግን ትግራይን በረሃብ አበሳብሶ ለማጥፋት እየተጠቀመበት መሆኑ ግልጽ አድርጓል። ዲፕሎማሲው የሚሰራው ሁለቱም ወገኖች ቅን ሲሆኑ ብቻ እንደሆነ የጠቆመው ዘገባው አብይ አህመድ ግን በዲፕሎማሲ ትግራይን ለማጥፋት ያለመው ዓላማ እንደማይሳካ በመገንዘቡ ምክንያት አሻፈረኝ በማለት ከኤርትራ አምባገነን ኢሳያስ አፈወርቂ ጋር የክፋት ጓደኝነትን መፍጠር የቻለው ሲል ገልጿል። በዚህ መሰረት ኢሳያስ አፈወርቂ የአብይን ጥሪ ተቀብሎ ከባለፈው ሳምንት ጀምሮም ትግራይን ለመውጋት በሺዎች የሚቆጠሩ የኤርትራ ጦር ወደ ትግራይ በመግባት ትግራይን በከባድ መሳሪያ እየደበደበ ይገኛልና አሜሪካም ዝም ብላ ማየት የለባትም ሲል የ1945 ዘገባ አሳስበዋል። አብይ አህመድ ከኤርትራው አምባገነን በተጨማሪም ከኢራንና ቱርክ ሰው አልባ አውሮፕላኖችን በማስመጣት በትግራይ ሕዝብ ሆስፒታሎችና የእርዳታ ኮንቬዮች ላይ ጥቃት እየፈጸመ የሚገኘው በጠላትነት የፈረጀው ህወሓትን ሳይሆን ህዝቡ መሆኑ በቂ ማሳያ ነው ሲል ገልጿል። አብይ ከውጭ ኃይል ጋር በመወገን የራሱን ህዝብ እየወጋ ብሔራዊ የመሪነት ሚናው ህጋዊነት እንዲያጣ እንዳደረገውና በትግራይ ስላለው ሁኔታ በተባበሩት መንግስታት ወይም ዓለም አቀፍ የወንጀለኞች ፍርድ ቤት የሚደረገውን ማንኛውም ገለልተኛ ምርመራን መቃወሙ የሚደብቀው ነገር እንዳለ ይጠቁማል ያለው የ1945 ዘገባም፣ ዛሬ አብይና ተባባሪዎቹ ራሳቸውን የሚያመልኩበት የጥፋት ጥምረትና የአቅም ማነስ ከትግራይ ይልቅ ኢትዮጵያን የመጥፋት አደጋ ላይ ጥሏታል ብሏል። በህዝብ ብዛት ሁለተኛዋ የአፍሪካ ሀገር የሆነችው ኢትዮጵያ የአህጉሯ እጅግ ጨቋኝና አምባገነን መንግስትን መስማማት ወይም ጉዳዩን ራቅ ብሎ ማየት ራስን ለአደጋ ማዘጋጀት በመሆኑም አሜሪካ የትግራይ ሰራዊትን ልትደግፍ ይገባታል ሲል ነው በሚካኤል ኮርቢን የተጠናቀረው የ1945 ዘገባ ያመላክተው። የትግራይ ተወላጆች ሲራቡና ሲታረዱም የአሜሪካ መንግስት ዝም ብሎ ማየቱ ብልግና ነው ሲል የገለጸው መረጃው፣ ዩክሬናውያን የሩሲያን ጥቃት እንደሚጋፈጡ ሁሉም የትግራይ ተወላጆችም ለህልውናቸው ሲሉ እንደ ዩክሬን ከመታገል ውጪ ሌላ አማራጭ ስለሌላቸው ነው የሚታገሉት ብለዋል። የትግራይ ሰራዊት ከኢሳያስ ባሪያ ወታደሮች የበለጠ ተነሳሽነት ስላላቸው ጦርነቱን አሸንፈው በህይወት መኖር ይቀጥላሉ ያለው የ1945 ዘገባም፣ በዚህም አሜሪካ ምንም አይነት የዲሞክራሲና የሰብአዊ መብት መዝሙር ብትዘምርም የተጋሩን ስሜት ባለመገራቷ ምክንያት ዋሽንግተን ዋጋ ትከፍላለች ሲል አሳውቀዋል። የአሜሪካ መንግስት ምን ምን አይነት እርምጃ መውሰድ እንዳለበት የጠቆመው የ1945 ዘገባም፣ በክሊንተን ዘመን ዳርፉር ላይ እንዳደረገችው ለትግራይ የሰብአዊ እርዳታ አቅርቦቶችን በአየር ላይ መጣል ወይም airdrop ማድረግ ቀዳሚ እርምጃ መሆኑን ገልጿል። ይህንን ደግሞ የኤርትራን ቅናት ከልክ በላይ እንዲጦፍ እንደሚያደርገው አሳውቋል። ምክንያቱም የትግራይ አየር ክልል ተዘግቶም ወይም no fly zone ታውጆ ነው ይህንን ማድረግ የሚቻለውና አልቃሹ ብዙ ይሆናል ሲል አሳውቀዋል። በሁለተኛ ደረጃም የአሜሪካ መንግስት መውሰድ አለበት ብሎም የ1945 መረጃ የጠቆመው ትግራይን የጦርነት መሳሪያዎችና ጥይቶች በማቅረብ እንዲሁም በጸረ ድሮን ቴክኖሎጂ በመደገፍ መሆኑም ጠቁሟል። አብይ ቅሬታ ካደረበት በባይደን በኩል ቅን የሆነው ዲፕሎማሲ አሰራርን ካልተከተለና የትግራይን ሰብአዊ ከበባ ሙሉ በሙሉ ካላነሳም ትክክለኛ እርምጃ መሆን እንዲያውቅ እንደሚያደርገው ነው መረጃው ያመላክተው። የ1945 መረጃ በሶስተኛ ደረጃ ያስቀመጠው እርምጃም የአሜሪካ በአፍሪካ ቀንድ ላይ ያላትን ስትራቴጂካዊ ጥቅም የምታስከብርበት መንገድ እንደገና ማጤን እንደሚገባት በመጠቆም፣ አብይ ለኢሳያስ መገዛቱ ከባድና ለአካባቢው ስጋት ከመሆን በተጨማሪ የአሜሪካ ስትራቴጂካዊ ጠቀሜታ አደጋ ላይ መሆኑን በመገንዘብ ነው ብለዋል። የዩናይትድ ስቴትስ ወደ አዲስ አበባ ብቻ ከማተኮር ከኢትዮጵያ ፌዴራላዊ ክልሎችና የፖለቲካ ፓርቲዎች ጋር ቀጥተኛ ዲፕሎማሲያዊ ግንኙነት በመፍጠር የኢትዮጵያን የመድብለ ባህላዊ ባህሪዋን ማስከበር እንደሚገባት ጠቁመዋል። አሜሪካ ይህንን ካደረገች ኳሱ በአብይ አደባባይ ትሆንናም ሁሉንም ኢትዮጵያውያን በየትኛውም ብሔር ሳይለዩም ክብራቸው ተጠብቆ በእኩልነት መዝለቅ ይችላሉ ብለዋል የ1945 ዘገባም። በኤርትራ የሰለጠኑ የሶማሊያ ወታደሮች በትግራይ ጦርነት ላይ ሊሳተፉ እንደሚችሉ ተጠቆመም። በኤርትራ የሚገኙ በሺዎች የሚቆጠሩ የሶማሊያ ወታደሮች በትግራይ ላይ የተከፈተው ዳግማዊ የዘር ማጥፋት ጦርነት ይሳተፋሉ የሚል መረጃ በሞቃዲሾ ሶማሊያ ከሚገኙ ወላጆቻቸው መስማቱ ሶማሌ ጋርዲያን በዘገባው አስፍሯል። ልጆቻቸውን የጠፉባቸው ሶማሊያውያን ወላጆች በአስመራው አምባገነን ምክንያት ልጆቻቸውን በትግራይ ላይ ዳግም ጦርነት ውስጥ ሊያስገቧቸው ይችላል የሚል ከፍተኛ ስጋት እንዳሳደረባቸው የካስሚዳ ኦንላይን ድረገጽ ዜና ዋቢ በማድረግ ሶማሌ ጋርዲያን ገልጿል። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ በሐምሌ ወር ላይ የሶማሊያ ወታደሮችን ወደሚገኙበት ኤርትራዊ ክፍል ይፋዊ የስራ ጉብኝት ካደረገ በኋላም ስልጠና አጠናቀዋል የተባሉ ሶማሊያውያን ወታደሮችን ይዘው ወደ ሀገራቸው እንደሚመለሱም ቃል መግባታቸው ይታወሳል። ነገር ግን የኤርትራ መንግስት በመጀመሪያ 2013 የግዕዝ አቆጣጠር በትግራይ ላይ ከሞት የተረፉ ወታደሮችን ለመመለስ የ50 ሚሊዮን ዶላር ካሳ በመጠየቁም ወደ ሀገራቸው ሶማሊያ መመለስ እንዳልተቻለ መግለጹ ይታወሳል። ወታደሮቹ ከ3 ዓመታት በላይ ከወላጆቻቸው ከጠፉ በኋላም የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ በኤርትራ ጉብኝት በሚያደርጉበት ወቅት በማህበራዊ ሚዲያ ላይ የተጋሩትን የተወሰኑት ምስሎች የግዳጅ ስራን ጨምሮ ኢሰብአዊ ድርጊቶች እንደደረሰባቸው ሶማሌ ጋርዲያን ጨምሮ ገልጿል።
የኤርትራ ወታደሮች የኢትዮጵያ ጦርና የአማራ ታጣቂዎች በጋራ በመሆን በትግራይ ላይ ዳግም በከፈቱት መጠነ ሰፊ ጥቃት መቀለን ለመግባት የነበራቸው ህልም የትግራይ ሰራዊት እየወሰደው ባለው የተሳካ መከላከል ምክንያት የሶማሊያ ወላጆች ልጆቻቸውን ተገደው ወደ ጦርነት ሊያስገቧቸው ይችላሉ የሚል ስጋት እንዳደረባቸው ነው ሶማሊያ ጋርዲያን የገለጸው። ባለፈው ዓመት የተባበሩት መንግስታት ድርጅትና አሜሪካም በኤርትራ የሰለጠኑ የሶማሊያ ወታደሮች የትግራይ ህዝብ የራስን እድል በራስ የመወሰን መብት ለመጨፍለቅና ትግራይን ረግጠው ለመግዛት ባደረገው ጥቃት ለመካፈል ድንበር ጥሰው ወደ ትግራይ ገብተው መዋጋታቸው ማስታወቁ ይታወሳል። ይሁን እንጂ በወቅቱ በመሐመድ አብዱላሂ ፋርማጆ ሲመራ የነበረው የሶማሊያ መንግስት ጥያቄውን በተደጋጋሚ ማስተባበሉም አይዘነጋም። የሶማሊያ ፕሬዚደንት ሁሴን ሼክ መሐመድ አስመራን ከጎበኙ በኋላም የኤርትራው መሪ ኢሳያስ አፈወርቂ ወታደሮችን ወደ ሀገራቸው ከመመለሳቸው በፊት በሚሊዮን የሚቆጠር ዶላር እንዲከፍሉ መጠየቃቸው የሶማሊያ ዜና ምንጮች በተደጋጋሚ ሲገልጹ ቆይተዋል። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ መንግስት ጦርነቱን በድርድር ለማስቆም ድርድሩን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከተመራ ብቻ መሆኑ አስታወቀ። በተባበሩት መንግስታት ድርጅት የተቋቋመው በኢትዮጵያ ዓለም አቀፍ የሰብአዊ መብት ጥሰት ኮሚቴ አጣሪ ኮሚሽን መረጃ የሚቀበልበት ቀነ ገደብ አስታወቀ። የአሜሪካ መንግስት በአብይ አህመድ የሚከበርለት ስትራቴጂካዊ ጥቅም ስለሌለ የትግራይ መከላከያ ሰራዊትን መደገፍ እንደሚገባው ተጠቆመ። በኤርትራ የሰለጠኑ ሶማሊያዊ ወታደሮች በትግራይ ጦርነት ላይ ሊሳተፉ እንደሚችሉ ተጠቆመ። የሚሉና ሌሎች መረጃዎችን አጋራናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።